በአጭር ሰዓት ውስጥ በጣም ብዙ ስራ፣ በእጃችን 2 ቀን 3 ቀን ሊፈጅ የሚችል ስራ አንድ ሰዓት ባልሞላ ሰዓት ውስጥ እዚህ ጋር መስራት እንችላለን። ይሄ መሆኑ ደግሞ እንግዲህ የእጅ ስራ ላይ ስንመጣ የመድከም ነገር፣ አይናችንም ትኩረት አድርገን በምናይበት ጊዜ የመቸገር አይነት ሁኔታዎችም ይፈጠራሉና እዚህ ጋር ስንመጣ እሱን ስለሚያስቀር አንድም ከጤና አንጻርም በጣም ጥሩ ነው። በጣም በትንሽ ገንዘብ የሚገዙ፣ ለወዳጅ ዘመድ ገንዘብ እየሰጠን ከምንደግፍ ይህንን ማሽን ሰጥተናቸው ሰርተው እንዲለወጡ ብናደርግ የሚል ድምታ ይዘን ነው የመጣነው። ያ ማለት እንግዲህ እነዚህ ማሽኖች ብንሰጣቸው እነሱ ራሳቸውን መደገፍ ይችላሉ። እንግዲህ እንዳያችሁት በዚች ደቂቃ ውስጥ ይህን ያህል ስራ ሰርቻለሁ። ያለምንም ስልጠና፣ ያለምንም እውቀት፣ ያለምንም ጊዜ ማባከን ይህን ስራ ሰርቻለሁ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ከዚህ ቀደምም ሰርተንላችኋል፣ ብዙ መረጃ ወደ እናንተ አድርሰናል። ዛሬም ደግሞ በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። ወደ እናንተ የመጣንበትን ምክንያት እነዚህ ፊት ለፊት የምታያቸው ማሽኖች በጣም ጥሩ ማሽን፣ የእጅ ስራ ላይ ለመሰማራት ለምታስቡ በጣም ጥሩ የምንለው አይነት ማሽን ነው። ያ ማለት እንግዲህ በእጃችን የምንጠልፈውን ጥልፍ በረዥም ሰዓት ተጠቅመን የምንሰራውን ስራ በአጭር ሰዓት ሰርቶ የሚያጠቃልልን ማሽን ነው። እነዚህ ማሽኖች በአይነታቸው አራት አይነት ማሽን ሲሆኑ እዚህ ጋር የምናየው knitting machine በመባል ይታወቃል። እዚህ ጋር የምናየው punching needle በመባል ይታወቃል። ያ ማለት punch እያደረግን ክሮችን እየጠቀጠቅን የምንፈልገውን ቅርጽ የምንሰራበት አይነት ነው። እዚህ ጋር ስታዩ ደግሞ እንደ አንድ መገልገያ የምንገለገልበት የእጅ መስሪያ እቃ ነው። ይህንንም እቃ large loom እንለዋለን። ያ ማለት ከዚህ ከመጀመሪያው አንስተን ዞረን ተመልሰን እዚህ ጋር ስንደርስ የ3 ሜትር ያህል ጥልፍ መጥለፍ የሚችልልን እቃ ነው። እንግዲህ ይህንን large loom እንለዋለን። እዚህ ጋር ስትመጡ ደግሞ long loom በመባል የሚታወቀው አራት አይነት size ያለው የእጅ መስሪያ እቃ ነው እያሳየናችሁ ያለ ነው። እነዚህን እቃዎች ተጠቅማችሁ እናንተ የምትፈልጉትን የእጅ መስሪያ ከ scarf ጀምሮ ኮፍያ፣ ሻርፕ፣ ጋውን የመሳሰሉትን ነገሮች መስራት የሚያስችላችሁ ማሽን ወደ እናንተ ልናደርስ መጥተናል። እንግዲህ ይህን ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ምናልባትም ዛሬ የምናቀርብላችሁ እነዚህ ማሽኖች በጣም በትንሽ ገንዘብ የሚገዙ፣ ለወዳጅ ዘመድ ገንዘብ እየሰጠን ከምንደግፍ ይህንን ማሽን ሰጥተናቸው ሰርተው እንዲለወጡ ብናደርግ የሚል ድምታ ይዘን ነው የመጣነው። ያ ማለት እንግዲህ እነዚህ ማሽኖች ብንሰጣቸው እነሱ ራሳቸውን መደገፍ ይችላሉ። እንዴት ሰዎች መለወጥ እንዳለባቸው እንጂ ሰዎችን እንለውጣለን በሚል ተደጋጋሚ ድጋፍ ማድረጉ የዛን ያህል አዋጭ ነው ብለን ስለማናስብ ነው። እንግዲህ ቀጥታ ወደ ፕሮግራሙ።
ስምንት ሳይቶችን በማስረከብ 340 አባወራዎችን በአጭር ጊዜ ውስጥ የቤት ባለቤት ያደረገው ስመጥሩ ቴምር ሪል ስቴት በግንባታ ጥራት፣ በማስረከቢያ ጊዜና በተመጣጣኝ ዋጋ ብዙዎች የመሰከሩለት ድርጅታችን አሁን ደግሞ በ4.8 ሚሊዮን ብር አጠቃላይ ክፍያ በመሃል ፒያሳ ከሊሴ ገብረ ማርያም ትምህርት ቤት ጀርባ በ10% ቅድመ ክፍያ ከ480 ሺህ ብር ጀምሮ በተለያዩ አማራጮች ከስቱዲዮ እስከ ባለ 3 መኝታ እጅግ ዘመናዊ የሆኑ ለኑሮ አመቺ በሆነው ስፍራ የተለያዩ የእምነት ተቋማት፣ ትምህርት ቤቶች፣ ሆስፒታሎች፣ ሱፐር ማርኬቶች እንዲሁም ሆቴሎች በሚገኙበት አካባቢ የቤት ባለቤት ይሁኑ። ለንግድ ሱቆች ደግሞ ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ እንደ ምርጫዎ ያገኛሉ። ፒያሳ አድዋ 00 ፊት ለፊት ላይ መጥተው ይሸምቱ። ከዚህ በተጨማሪ የተለያዩ ሳይቶችን እንደ አማራጮ ለማግኘት በስልክ ቁጥር 0910 47 3879፣ በተጨማሪም በ0991 81 33 32 ላይ ይደውሉ።
እንግዲህ ተመልሰናል ቤተሰቦቻችን። እንደምታዩት እነዚህን አራቱ ማሽን እንደየአይነታቸው ወደ እናንተ ልናቀርብ እንወዳለን። እዚህ ጋር የምታዩት በተለያየ size፣ ያ ማለት እንግዲህ አቡጀዲ እዚህ ላይ ወጥረን የምንፈልገውን ቅርጽ ወይ ደግሞ ስዕል ስለን ዲዛይናችንን አውጥተን በሳልነው ስዕል ላይ እዚህ ጋር በምታዩት needle ተጠቅመን ምን ማድረግ እንችላለን? እየሰፋን የምንፈልገውን ቅርጽ ማምጣት እንችላለን። እንግዲህ ይህችን የእጅ መስሪያ እቃ ተጠቅመን ብቻ የተለያዩ ማጌጫ ለቤት ውስጥ የምናስውብበትን ግድግዳ ላይ የሚሰቀሉ የተለያዩ ጽሁፎችን ጭምር በዚች እቃ መስራት እንችላለን። እችን ምናልባት በተለየ size አሁን በያዝነው size እጃችን ላይ ትገኛለች። ከዚችም የምታንስ or ደግሞ ከዚህም የምትበልጥ size ሊኖራት ይችላል ማለት ነው። እንግዲህ ይሄንንም ለምትፈልጉ በዚህም ተጠቅማችሁ የተለያዩ ማጌጫዎችን ማስዋቢያዎችን መስራት እንፈልጋለን ለምትሉ እቺ ጥሩ እቃ ነች ለማለት እንወዳለን። እንግዲህ እነዚህን ሁለቱን በራሳችሁ አቡጀዲ ተጠቅማችሁ ቀጥታ ስራችሁን ከዛሬው መጀመር ትችላላችሁ ማለት ነው። እዚህ ጋር ደግሞ ስንመጣ ምናልባት በተደጋጋሚ ቪዲዮ ሰርተንበታል ይህንን ማሽን። ይህ ማሽን ሴንትሮ ወይ ደግሞ knitting machine በመባል ይታወቃል። ይህ knitting machine እንግዲህ ባለ 48 needle ኡ ነው። ስለዚህ ይህንን ባለ 48 needle ተጠቅማችሁ የተለያዩ ጥልፎችን ትሰራላችሁ ማለት ነው። ስለዚህ እናንተ በዚህ ደከመኝ ካላላችሁ በጣም ሰፊ የሆነ ስራ መስራት ትችላላችሁ። በምትፈልጉት ልክ ጥልፉን እየጠለፋችሁ ጠልፋችሁ ያወጣችሁትን ጨርቅ ወይ ደግሞ የተጠለፈውን ውጤታችሁን ከፈለጋችሁ ለኮፍያ፣ ከፈለጋችሁ ለ scarf፣ ከፈለጋችሁ ለአልጋ ልብስ፣ ከፈለጋችሁ ደግሞ ለ gown or ለሌላ ዓላማ መጠቀም ትችላላችሁ ማለት ነው። እዚህ ጋር ምንም አይነት የተወሳሰበ ሳይንስ የለም፣ የተወሳሰበ ያጠቃቀም ስልትም የለም። እዚህ ጋር እጀታ አለ። ይህን እጀታ ማሽከርከር ነው ስራው። ይህንን ስናሽከረክር የመጀመሪያ step የምናደርገው እዚህ ጋር የእጅ ማፍታቻ ተብሎ የተሰጡን ክሮች አሉ። እነዚህን ክሮች እንደ ማስጀመሪያ አድርገን ስራው እንዴት እንደሚሰራ እናሳያችኋለን። ይህንን ሴንትሮ ወይ ደግሞ የ knitting machine በመባል የሚታወቅ ማሽን ነው አንዱ ለእናንተ ዛሬ ይዘንላችሁ የመጣ ነው። እዚህ ጋር ዙሩ ምን ያህል እንደሆነ የሚያሳይ ነው። እዚህ ጋር ደግሞ የምታዩት ለመጥለፊያ የምንጠቀምበት ነው። ከዛ እሽክርክሪቱን እየተሽከረከረ የምንፈልገው ጥልፍ እየተጠለፈ ይሄዳል ማለት ነው። ስለዚህ ይሄ እንዴት እንደምንሰራበት እናሳያችኋለን። እዚህ ጋር ደግሞ ስትመጡ large loom የተባለው ማሽን ነው። ይሄ የእጅ መስሪያ እቃ ምንድን ነው የምናደርገው? እዚህ ጋር ዙሩን እየጠለፍን እየጠለፍን ከስር ደግሞ እየመዘዘን እንሄዳለን ማለት ነውና ይህንን ስራ ለመስራት የሚያስችል የራሱ የሆነ መርፌ ያለው ያንን መርፌ ተጠቅመን ወደ ላይ እየገለበጥን ስራውን መስራት እንችላለን ማለት ነው። ስለዚህ ይህ large loom ተጠቅማችሁ እናንተ ለአንገት scarf፣ የተለያዩ ጋውኖችን በትልልቅ በወፋፍራም ክር የሚሰሩ ስራዎችን እንደፈለጋችሁ በራሳችሁ style ልትጠልፉበት ትችላላችሁ ማለት ነው። ይሄም ጥሩ የምንለው የእጅ መስሪያ እቃ ነው። እዚህ ጋር ስንመጣ በመግቢያችን ላይ እንደገለጽነው ባለ አራት size የተለያየ size ያለው long loom የተባለው የ looming machine ነው ማለት ነው። ማሽን ባንለውም የእጅ መገልገያ ነው። በእጃችን እየሰራንበት ስለምንሄድ ማለት ነው። ምንም አይነት የኤሌክትሪክ አማራጭ የለውም። ምንም አይነት operate የምናደርግበት እቃ አይኖርም። ስለዚህ ራሳችን እዚህ ላይ ጠልፈን ጥልፉን እየገለበጥን የምንፈልገውን አይነት እቃ መስራት፣ የምንፈልገውን አይነት የእጅ ስራ መስራት እንችላለን ማለት ነው። አጠቃቀሙ እንዴት ነው የሚለውን እንግዲህ እያንዳንዱን ላሳያችሁ። ከመጀመሪያው ከዚህኛው ስንጀምር እዚህ ጋር የምታዩት አብዛኞቻችን የምንወደው ማሽን ነው። ይሄ ማለት እንግዲህ በአጭር ሰዓት ውስጥ በጣም ብዙ ስራ በእጃችን 2 ቀን 3 ቀን ሊፈጅ የሚችል ስራ አንድ ሰዓት ባልሞላ ሰዓት ውስጥ እዚህ ጋር መስራት እንችላለን። ይሄ መሆኑ ደግሞ እንግዲህ የእጅ ስራ ላይ ስንመጣ የመድከም ነገር፣ አይናችንም በጣም ትኩረት አድርገን በምናይበት ጊዜ የመቸገር አይነት ሁኔታዎችም ይፈጠራሉና እዚህ ጋር ስንመጣ እሱን ስለሚያስቀር አንድም ከጤና አንጻርም በጣም ጥሩ ነው። ስለዚህ እንዴት ነው የሚገጠመው የሚለውን አንድ በአንድ ላሳያችሁ። እዚህ ጋር የምታዩት አንዱ እግርጌ ነው። ስለዚህ ይሄን እግርጌ እዚህ ጋር አንዱን ገጠምኩኝ። ከዚህ በመቀጠል ደግሞ እዚህ ጋር ይህንን አንድ እግርጌ ገጥማለው። አራቱን እግር ስንገጥም ከመሬት ያለውን ከፍታ ከፍ ያደርግልናል ማለት ነው። ይሄ ተነቃቃይ መሆኑ ደግሞ በምትሄዱበት ቦታ ቦርሳችሁ ውስጥ አድርጋችሁ መንቀሳቀስ ትችላላችሁ። ምናልባትም ቢሮ ውስጥ የምትቀመጡበት ሰዓት ካለ፣ ትርፍ ሰዓት ካላችሁ ይህ ማሽን ቦርሳችሁ ውስጥ ይዛችሁ የምትሰሩትን ስራ መስራት ትችላላችሁ። መደበሪያ መሆን ይችላል ማለት ነው። ስለዚህ እግርጌውን ስገጥመው ይህንን የመሰለ ቁመና ይኖረዋል፣ ከፍ ይላል ከመሬት። ሰው ከዚህ በኋላ የሚጠበቅብኝ ነገር አንድ ነው። እሱም ምንድን ነው? ክሩን መጥለፍ ነው የሚኖርብኝ። ሌሎቹ ክሮች አሉ። እዚህ ጋር ደግሞ ስትመጡ የምንሰራበት table ላይ ማጣበቂያ ፕላስቲኮች አሉን። እግርጌውን ለማሰር or ለማጥበቅ ብሎኖች አሉን፣ አራት ፍሬ ብሎኖች። እነሱን ተጠቅማችሁ እግርጌውን ማሰር ነው። በጣም ደስ የሚል ስራ ነው። እዚህ ጋር ስታዩ እንግዲህ የክር መወጠሪያችን አለች። እቺ የክር መወጠሪያ ማሽናችንን ተጠቅመን በምንመታበት ጊዜ ሽክርክሪት ይኖራል። ሽክርክሪቱ ደግሞ ክር እየሳበ ስለሚገባ ክሮች ተደራርበው ወደ ውስጥ ቢገቡ ስራችንን ስለሚያበላሹብን፣ ማሽናችንን ስለሚጎትቱብን እንዳይደረጉ የማድረግ ስራ አለው አንደኛ። ሁለተኛ ደግሞ ክሮች ረግበው ሲገቡ የምንጠልፈው ጥልፍ ጥብቅ ያለ አይሆንም። ያም እንዳይሆን እቺ መወጠሪያ ታገለግለናለች። ሶስተኛው ነገር ደግሞ በእጃችን ብንይዝ አንዴ ጠበቅ አንዴ ላላ እያደረግን ስለምንይዝ የተመጣጠነ አይነት ዲዛይን እንዳይወጣ ያደርጋል ማለት ነው። ስለዚህ እቺ ትንሽዬ የምንላት የክር መወጠሪያችን ብዙ ጠቀሜታ አላት ለማለት ነው። ስለዚህ እሷን የት ነው የምናስገባው ካላችሁ እዚሽ ጋር ቦታ አለን። ጭምቅ ስናደርጋት ማይካ ስለሆነች የመሰብሰብ ባህሪ አላት። ስለዚህ እናመጣና እዚሽ ጋር እናስገባታለን ማለት ነው። ከዛ በአንድ ጎን ገፋ ስናደርግ ወደ ውስጥ ትገባለች። አለቀ። ይኸው ነው ማለት ነው። ስለዚህ እዚህ ጋር እንዲህ ከወጠርን ከዚህ በኋላ የሚኖረን ስራ ምንድን ነው? ክራችንን አምጥተን ማስገባት ብቻ ነው። ክራችንን እናምጣ፣ ይሄንን እንፍታ። ከዚህ በኋላ የሚሆነው ምንድነው? ወደ ውስጥ አስገብተን ነው የመጀመሪያውን ዲዛይናችንን የምናስጀምረው። ምክንያቱም ዲዛይኑን መጀመሪያ የሚሰራውን ስራ መስጠት ስለሚኖርብን ማለት ነው። እና እዚህ ጋር መነሻ ምልክት እንዲሆነን ዘንድ የተለያዩ አማራጮች ይኖሩናል። ያ ማለት እንግዲህ ከፈለግን በቁጥር መጠቀም እንችላለን። እያንዳንዱ ጥርስ ላይ ቁጥር ተሰጥቶታል፣ ከ1 ጀምሮ እስከ 48። አይ በቁጥር አልይዝም ካላችሁ ደግሞ ምልክት አለን። የትኛው ምልክት? አንድ ነጭ needle አለች፣ አንድ ነጭ መርፌ አለች። እሷን አምጥተን ማስጀመሪያ ላይ ማድረግ ነው። ስለዚህ ቻትና እችን ማስጀመሪያ ላይ ብናደርጋት ምን ይሆናል ማለት ነው? 48 ቁጥር ነች። ስለዚህ እሷን እንደመነሻ እናደርጋለን። 48ን ምልክት አድርገን ከ48 ቀጥሎ ያለው ላይ ብናደርግ እዚሽ ጋር ጥልፋችንን አምጥተን ማስጀመር ነው። ስለዚህ ይኸው እንዲህ ነው ያደረግኩት። ምንም ያደረግኩት ነገር የለም። አንድ ክሩን ነው ያስገባሁት። ስለዚህ ይሄን ክር የመጀመሪያው ይሄ የተቆረጠውን ጫፍ ይይዘውና እዛው ባለበት ከዛ ሽክርክሪቱን እቀጥላለሁ። አንድ ከውጪ አንድ ከውስጥ አደርጋለሁ። ከዛ አሁንም አንድ ከውጪ አንድ ከውስጥ፣ ጥልፉን ምንድነው አንዱን ከጀርባው አንዱን ከውስጥ የማድረግ ስራ ነው የሚሰራው። የመጀመሪያውን ዲዛይን ለመስጠት ነው ይህንን እያደረግኩ ያለሁት። ምንም የተወሳሰበ ነገር የለውም። ቀላል ስራ ነው። Specially አጠገብ ሆናችሁ ማየት ብትችሉ በጣም ቀላል ስራ ይሆናል ማለት ነው። እና እንደምታዩት ነው። ምንም የሚከብድ ነገር የለውም። ከስራነቱን በዘለለ የእጅ ስራዎች፣ እንደዚህ አይነት ስራዎች የሰው ልጅ ለመዝናኛ እንኳን ሊጠቀምበት ይችላል። የአእምሮ ነፃነትን ይፈጥራሉ ተብለው ይታሰባሉ እና እሱ በጣም ጥሩ ነገር ስለሆነ ያንንም ብታስቡ ጥሩ ነው። ስለዚህ ያው ዞሬ መጥቼ የመጀመሪያውን ደርሻለሁ። ሰው አሁን ክሬን ከውስጥ ቱባውን አወጣዋለሁ ማለት ነው። ከውስጥ አውጥቼ እዚህ ውስጥ ነው የምከተው። ስለዚህ እዚህ ውስጥ ከትቼ ምንድነው የማደርገው? ይኸው ወደ መወጠሪያዋ መክተት ነው። እቺ የማሳለፊያ መስመር አለችን፣ እሷ ውስጥ ከትና እታች ያለን መወጠሪያ አለ እዚህ ጋር እንከታለን ማለት ነው። ከዚህ በኋላ ምንም ማድረግ አይጠበቅብኝም። የመጀመሪያዋ ክር ገብታለች። እቺን ጫፏን ሊያዛትና ይህንን መምታት ነው። ይኸው ምንም የምሰራው ስራ የለም። እንግዲህ እንዳያችሁት በዚች ደቂቃ ውስጥ ይሄን ያህል ስራ ሰርቻለሁ። ይሄን ያህል ስራ ሰርቻለሁ። ያለምንም ስልጠና፣ ያለምንም እውቀት፣ ያለምንም ጊዜ ማባከን ይሄን ስራ ሰርቻለሁ። ስለዚህ በደቂቃ ይሄን ስራ ከሰራሁኝ እናንተ ደግሞ ስራዬ ብላችሁ ከሰራችሁ ምን ያህል መስራት እንደምትችሉ ግልጽ ነው። ምንም የሚከብድ ነገር ስለሌለው ማለት ነው። ስለዚህ ይህንን ማሽን እኔ አንድም እንደ ስጦታ ቅድም በመግቢያችን ላይ እንደገለጽነው እንደ ስጦታ ለቤተሰብ ብንሰጥ፣ ለጓደኛ ብንሰጥ፣ ስራ ለሌለው ስራ አጥቶ የእኛን እርዳታ ለሚጠብቅ ወገን ዘመድ ብንሰጥ፣ ለጎረቤታችን ልንረዳ ለሚገባ አካል ብንሰጥ ይሄን ለማድረግ እነዚህ ማሽኖች በጣም በትንሽ ዋጋ የሚገዙ ናቸው። ስለዚህ እነዚህ ማሽኖች ተጠቅማችሁ እናንተ አንድም ለአይምሯችሁ እረፍት የሚሆነውን የመርዳት ሀሳብ መስራት ትችላላችሁ። ራሳችሁም ደግሞ ስራ ከሌላችሁ ወልደው አራስ ቤት ላሉ እናቶች፣ እህቶች፣ በህመም ቤት ውስጥ ላሉትም ቢሆን ቢሰጥ ይሄ በጣም ጥሩ እቃ ነው ማለት እንወዳለን። ይህን የመሰለ ስራ እንግዲህ በዚህ ደቂቃ ከተሰራ እነዚህ ስራዎች በመጀመሪያ ደረጃ ይሄ ማሽን የሚገዛበት ዋጋ የዛን ያህል በኢንቨስትመንት የሚታሰብም አይደለም። ስለዚህ ይህንን ማሽን ይዛችሁ ለራሳችሁ ለቤት ውስጥ እንኳን ማጌጫ፣ ለአልጋ ልብስ፣ ለሶፋ ጨርቅ የተለያዩ ስራዎችን ብትሰሩበት ጥሩ ነው የሚል አስተሳሰብ አለን። ይህንን የመሰለ ሴንትሮ የተባለ ባለ 48 needle knitting machine በዚህ መልኩ ቃኝተናል። ይህንን እዚሁ ላይ መቋጨት ከፈለጋችሁ ምንድነው መርፌያችሁን ታመጡና መርፌያችሁን እዚህ ውስጥ አስገብታችሁ በክሯ የመጨረሻ እኔ አልጨረስኩም። ጨርሳችሁ ማጠቃለል ብትፈልጉ እናንተ ክሩን መርፌ ውስጥ ከቱና ይህንን እያንዳንዱን ጋር መስፋት ነው፣ እየሰፋችሁ ይወርዳል ማለት ነው። አንዱ አማራጭ እሱ ነው። አይ እኔ እንደዚህ ከማደርግ አውርጄው ከነ አውርጄው ስራውን ጨርሻለሁ፣ አውርጄው ከሌላ ስራ ጋር ማገናኘት እፈልጋለሁ። ይሄ በዚህ color ተሰርቷል፣ ሌላ ደግሞ በዚህኛው color ሰርቼ ማገናኘት እፈልጋለሁ ካላችሁ ከፈለጋችሁ እዚህ ጋር ትቆርጣላችሁ። ካላስፈለገ ደግሞ ከዚህ ወስዳችሁ እዚህ ላይ ቋጥራችሁ ዙሩን ማስቀጠል ነው። ስለዚህ የተለያየ color መጣላችሁ ማለት ነው። አንደኛ አይ በቃ ጨርሻለሁ ብላችሁ ካሰባችሁ እንግዲህ ይሄንን ወደኋላ መምታት ነው። ወደፊት ቅድም ሳሽከረክር የነበረውን ተቃራኒ መምታት ነው። ይሄን ሄድኩኝ። ጨረስኩኝ። ስለዚህ ይቺን የምታያትን ጥልፍ በዚህ ሰከንድ ውስጥ ጨርሻለሁ እንበልና እንግዲህ እንደዚህ ቀለል ያለች ነገር scarf እንኳን ብትሰሩ በዚህ ይሄ አሁን እኔ ዝም ብዬ እንደ size ነው እዚህ ጋር ባለው ስታንዳርድ ነው የሰራሁት። ይሄንን እናንተ ደግሞ ይሄንን በክብ እንደ petals አይነት ነገር አድርጋችሁ ራሱ ብትሰሩ ሴቶች በተለይ እንደ ማጌጫ ብዙ ጊዜ መጠቀም ትችላላችሁ ማለት ነው። አንደኛ stretch ስለሚያደርግ ምንም comfort የሚነሳ ነገር አይደለም ከክሩ አንጻር። ራሱን ደግሞ ረዘም አድርጋችሁ የተለያየ ስራዎችን ልትሰሩ ካሰባችሁ እንደ scarf፣ እንደ ጋውን ያሉ ነገሮችን መስራት ብትፈልጉ እዚህ ጋር ጨመር አድርጋችሁ ይሄንን ማራዘም ትችላላችሁ ማለት ነው። እንግዲህ በዚህ ደቂቃ ውስጥ ይሄንን ሁላ ስራ ሰርተናል። ይሄንን ማሽን በዚህ መልኩ መጠቀም ትችላላችሁ። እንግዲህ እነዚህ ማሽኖች ለምትፈልጉ አንድም በተቀመጠ ስልክ ቁጥር መደወል ትችላላችሁ። Or ደግሞ ይህንን ቪዲዮ በምንለቅበት comment box ላይ መግለጽ ትችላላችሁ ማለት ነው። ይህን የመሰለ ማሽን ብትገለገሉበት ብትሰሩበት በጣም ጥሩ ነው ማለት እንወዳለን። ሌላው እንግዲህ እነዚህ ሁለቱ ማሽኖች ናቸው። እነዚህ ማሽኖች ሁለቱ በአጠቃቀም አንድ አይነት ናቸው፣ ነገር ግን በአገልግሎት ይለያያሉ። እዚህ ጋር ስንመጣ እንግዲህ ይህንን ማሽን ተጠቅመን እንዴት እንደምንሰራ screen ላይ የምታዩትን ምስል መጠቀም ትችላላችሁ። እዚህ ጋር አንድ ቋጥረን ዙሪያውን እየቋጠርን ሄደን ከዛ ድጋሚ ደግሞ ይህንን እንደዚህ እያረግን እንዲህ እያረግን manual ነው ብያችኋለሁ፣ የእጅ መገልገያ ስለሆነ ማለት ነው። ይህንን እያሽከረከርን ሄደን ድጋሚ ተመልሰን ስንመጣ መገልበጥ ነው ማለት ነው። ስለዚህ ይህንን በዚህ መልኩ መጠቀም ትችላላችሁ ቪዲዮውን እያያችሁ። ይህኛው ደግሞ large loom በመባል የሚታወቀው 3 ሜትር ያህል ጥልፍ ሊያወጣ የሚችለው አይነት መገልገያ ነው ማለት ነው። ይሄም ሌላኛው አማራጫችሁ ነው። ሌላው እነዚህ አራት መገልገያ የእጅ መስሪያዎች ናቸው። ይሄ እዚህ ጋር የምታዩት አንደኛው size ነው። ያ ማለት እንግዲህ በ size ቅደም ተከተሉን ባሳያችሁ እቺን ትንሽዬዋን ተጠቅማችሁ ቀጥታ scarf ማውጣት ምናምን ትችላላችሁ። እቺን ትንሿን ካልሆነ ደግሞ እቺ ታንሰኛለች ካላችሁ እዚህ ጋር ትንሽ ከፍ የሚል size አለ፣ ሁለተኛ size። አይ ይሄ የሚያንሰኛል ካላችሁ እዚህ ጋር ደግሞ ሶስተኛ size አለላችሁ። ይሄም ያንሰኛል ካላችሁ እዚህ ጋር አራተኛ size አለላችሁ። ስለዚህ እነዚህን አራቱን በአንድ ላይ ነው የምትወስዱት ማለት ነው። እነዚህ long loom በመባል የሚታወቁ ናቸው። እነዚህም አሁን እዚህ ጋር በ large loom ላይ ባሳየዋችሁ መልኩ የምትሰሩበት የማሽን አይነቶች ናቸው። በጣም ጥሩ እቃዎች ናቸው። ስለዚህ ምንድነው ማድረግ የሚጠበቅባችሁ እናንተ እነዚህን ማሽኖች ተጠቅመው በጣም ብዙ ስራዎች ይሰራሉ በእኛ ሀገር ሳይሆን በውጭው ዓለም። ስለዚህ በውጭው ዓለም ላይ እየተሰራ ያለውን ስራ እኛ እዚህ ጋር ማንሰራበት ምንም ምክንያት የለም።
ስምንት ሳይቶችን በማስረከብ 340 አባወራዎችን በአጭር ጊዜ ውስጥ የቤት ባለቤት ያደረገው ስመጥሩ ቴምር ሪል ስቴት በግንባታ ጥራት፣ በማስረከቢያ ጊዜና በተመጣጣኝ ዋጋ ብዙዎች የመሰከሩለት ድርጅታችን አሁን ደግሞ በ4.8 ሚሊዮን ብር አጠቃላይ ክፍያ በመሃል ፒያሳ ከሊሴ ገብረ ማርያም ትምህርት ቤት ጀርባ በ10% ቅድመ ክፍያ ከ480 ሺህ ብር ጀምሮ በተለያዩ አማራጮች ከስቱዲዮ እስከ ባለ 3 መኝታ እጅግ ዘመናዊ የሆኑ ለኑሮ አመቺ በሆነው ስፍራ የተለያዩ የእምነት ተቋማት፣ ትምህርት ቤቶች፣ ሆስፒታሎች፣ ሱፐር ማርኬቶች እንዲሁም ሆቴሎች በሚገኙበት አካባቢ የቤት ባለቤት ይሁኑ። ለንግድ ሱቆች ደግሞ ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ እንደ ምርጫዎ ያገኛሉ። ፒያሳ አድዋ 00 ፊት ለፊት ላይ መጥተው ይሸምቱ። ከዚህ በተጨማሪ የተለያዩ ሳይቶችን እንደ አማራጮ ለማግኘት በስልክ ቁጥር 0910 47 38 79፣ በተጨማሪም በ0991 81 33 32 ላይ ይደውሉ።
የእጅ ስራዎችን ስንሰራ እንግዲህ ብዙዎች የሚወዱትን አይነት ስራ መስራት ስለምንችል እነዚህ ቢጨመሩበት ደግሞ ስራችንን ከፍ ማድረግ ይችላሉ እያለን ፕሮግራማችንን በዚሁ አጠቃለልን። ይህን የመሰለ ጠቃሚ መረጃ እንግዲህ ወደ እናንተ ሳደርስ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃን ለማግኘት ቻናላችንን subscribe ብታደርጉ እኛንም ታበረታታላችሁ፣ እናንተም ደግሞ ትክክለኛ መረጃን ማግኘት ትችላላችሁ እያለን አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን።
ስምንት ሳይቶችን በማስረከብ 340 አባወራዎችን በአጭር ጊዜ ውስጥ የቤት ባለቤት ያደረገው ስመጥሩ ቴምር ሪል ስቴት በግንባታ ጥራት፣ በማስረከቢያ ጊዜና በተመጣጣኝ ዋጋ ብዙዎች የመሰከሩለት ድርጅታችን አሁን ደግሞ በ4.8 ሚሊዮን ብር አጠቃላይ ክፍያ በመሃል ፒያሳ ከሊሴ ገብረ ማርያም ትምህርት ቤት ጀርባ በ10% ቅድመ ክፍያ ከ480 ሺህ ብር ጀምሮ በተለያዩ አማራጮች ከስቱዲዮ እስከ ባለ 3 መኝታ እጅግ ዘመናዊ የሆኑ ለኑሮ አመቺ በሆነው ስፍራ የተለያዩ የእምነት ተቋማት፣ ትምህርት ቤቶች፣ ሆስፒታሎች፣ ሱፐር ማርኬቶች እንዲሁም ሆቴሎች በሚገኙበት አካባቢ የቤት ባለቤት ይሁኑ። ለንግድ ሱቆች ደግሞ ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ እንደ ምርጫዎ ያገኛሉ። ፒያሳ አድዋ 00 ፊት ለፊት ላይ መጥተው ይሸምቱ። ከዚህ በተጨማሪ የተለያዩ ሳይቶችን እንደ አማራጮ ለማግኘት በስልክ ቁጥር 0910 47 38 79፣ በተጨማሪም በ0991 81 33 32 ላይ ይደውሉ።